ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቾ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
እንደምን ዋላችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናመራለን። ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። ከልብ እናመሰግናለን። ከዘገባዎቹ ጋር ሀብታሙ ተፈራ ነኝ። ዓለም አቀፍ ተወዳዳሪ የሎጂስቲክ አገልግሎትን ተደራሽ በማድረግ የውጭና ገቢ እንቅስቃሴዎችን፣ የውጭ ኢንቨስትመንትን በላቀ ደረጃ ለማሳደግ በትኩረት እየተሰራ መሆኑን የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ ገለጹ። የብሔራዊ ሎጂስቲክ ምክር ቤት በድሬዳዋ ነጻ የንግድ ቀጠና የስራ እንቅስቃሴን የተመለከተ ሲሆን የትራንስፖርትና የሎጂስቲክ ዘርፍን ፈጣን፣ ቀልጣፋና ዓለም አቀፍ ተወዳዳሪ ማድረግ በሚያስችለውና በጥናት በተደገፈ አሰራር ላይ መክሯል። ምክክሩን የመሩት የትራንስፖርትና ሎጂስቲክ ሚኒስትሩ ዶክተር አለሙ ሲሜ ሀገራዊ ለውጡን ተከትሎ በመላው ሀገሪቱ በተከናወኑ ሪፎርሞች በሁሉም መስኮች ተጨባጭ ውጤቶች ተመዝግበዋል ብለዋል። እነዚህን በማህበራዊና በምጣኔ ሀብት ዘርፍ የተገኙ ውጤቶችን በላቀ ደረጃ ለማሳደግ የትራንስፖርትና ሎጂስቲክ ዘርፍን ዓለም አቀፍ ተወዳዳሪነት እውን ማድረግ ይገባልም ብለዋል። በቀጣይ በሚቀመጠው አቅጣጫ መሰረትም የሚከናወኑ ተግባራት የውጭ ቀጥተኛ ኢንቨስትመንትና የገቢና ወጪ ንግድ በላቀ ብቃትና ተወዳዳሪነት ማሳደግ እንደሚያስችልም ገልጸዋል። በውይይቱ ላይ የተሳተፉት የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በበኩላቸው የትራንስፖርትና ሎጂስቲክ ዘርፍን ፈጣን፣ ቀልጣፋና ዓለም አቀፍ ተወዳዳሪ ማድረግ በሁሉም መስክ እየተመዘገበ የሚገኙ ሪፎርም ውጤቶችን ወደ ላቀ ደረጃ ለማሸጋገር ያስችላል ነው ያሉት። ዘገባው የኢትዮጵያ ዜና አገልግሎት ነው። መንግስት የውጭ ምንዛሪ አስተዳደር ስርዓቱን ህጋዊ መልክ ለማስያዝ ፖሊሲና አሰራር እየዘረጋ ባለበት ወቅት ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወሰድ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። ከሪፎርሙ በፊት በመደበኛና በትይዩ ገበያ መካከል የነበረው የውጭ ምንዛሬ ዋጋ ልዩነት ከ97% ወደ 10% በታች መውረዱም ገልጸዋል። ወይንሸት ደጀኔ ተጨማሪ አላት።
የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ለኢዜአ እንዳሉት ባንኩ የነበረበትን ስር የሰደዱ ብልሹ አሰራር በፖሊሲ ተቀይሯል። ባንኮች ሕጋዊ ስርዓቱን ተከትሎ የውጭ ምንዛሪ ለሚፈልጉ አካላት መስጠት እንዳለባቸው ጠቅሰው፣ ሆኖም አንዳንዶች ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል።
ባንኮች የውጭ ምንዛሬ ለሚፈልጉ ሰዎች የውጭ ምንዛሬ መስጠት መቻል አለባቸው። በዚህ ረገድ አንዳንድ ባንኮች ላይ የምናየው ጤነኛ ያልሆነ አሰራር አለ። እነዚህ ነገሮች መስተካከል መቻል አለባቸው። የብሔራዊ ባንክ ከዚህ በፊት የነበረው የውጭ ምንዛሬ አስተዳደር በጣም የቆየ፣ ስር የሰደደ፣ ብዙ ሌብነት ያለበት፣ ብዙ ማጭበርበር ያለበት እንደሆነ በውል እናውቃለን። ይህ አሰራር መሰረታዊ በሆነ መልኩ በፖሊሲ ተቀይሯል። ስለዚህ የድሮውን አሰራር ለመቀጠል የሚፈልጉ የባንክ ኃላፊዎች ካሉ እነሱ ከነዚህ ጥሩ ካልሆነ ድርጊታቸው ሊታረሙ ይገባል። ብሔራዊ ባንክም የሚገባውን ቁጥጥር ስራ ሰርቶ ያስተካክላል።
አልሚዎች ወይም ላኪዎች የውጭ ምንዛሪ ከፈለጉ በህጋዊ መንገድ በባንኮች የሚስተናገዱበት አሰራር ተግባራዊ ተደርጓልም ብለዋል። ከዚህም ባለፈ ለጉዞና መሰል አነስተኛ የውጭ ምንዛሪ ለሚፈልጉ ጉዳዮች ደግሞ ዜጎች በቀላሉ የሚስተናገዱበት የውጭ ምንዛሪ ቢሮ ፈቃድ መሰጠቱንም ጠቁመዋል። ነገር ግን መንግስት ይህን ሁሉ ምቹ እድል ፈጥሮ አሁንም ህገ ወጡን መንገድ በመከተል ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ ብሔራዊ ባንክ እርምጃ ለመውሰድ ይገደዳልም ብለዋል።
ሰዎች በህገ ወጥ መልኩ የውጭ ምንዛሬ ንግድ ውስጥ ለመሳተፍ የሚያበቃቸው ምክንያት ፈጽሞ የለም። አሜሪካ ያለ የሐዋላ ኩባንያ ከሆነ እዛ ያሉት ሰዎች የሚያገኙት ኮሚሽን ነው። ከባንኮቹ ጋር ቀጥታ በመስራት ኮሚሽናቸውን እየሰበሰቡ በህጋዊ መልክ መስራት ይችላሉ። ይሄን አመቻችተናል። ህጋዊ መንገድ እንዳለ አሳይተናል። እዚህ ሀገር ያሉት በውጭ ምንዛሬ ስራ የሚሰማሩ ሰዎች ካሉ ደግሞ ፍቃድ አውጥታችሁ የውጭ ምንዛሬ ቢሮ ከፍታችሁ በህጋዊ መልኩ ስሩ ብለናል። ይሄ ብቻ አይደለም። Remittance የሚልኩ ሰዎች ከ parallel market፣ ከትይዩ ገበያ ከሚያገኙት ጥቅም የተሻለ የኢንቨስትመንት product ከባንክ system ጋር ሲሰሩ ማግኘት ትችላላችሁ ብለን የባንክ system ኡን አደራጅተን፣ በባንክ system ውስጥ የብድር product አመቻችተን በቴክኖሎጂ ታግዞ ከነሱ ጋር ስሩ ብለናል። ይህን ሁሉ ነገር አልፈልግም ብሎ በህገ ወጥ መልኩ ይህን የተጀመረውን ሪፎርም ለማደናቀፍ የሚፈልግ ሰው ላይ ግን ብሔራዊ ባንክ እርምጃ ይወስዳል፣ መንግስት እርምጃ ይወስዳል።
ከሪፎርሙ በፊት በመደበኛውና በትይዩ ገበያ መካከል የነበረው የውጭ ምንዛሪ ዋጋ ልዩነት ከ97% በላይ እንደነበር ያስታወሱት የባንኩ ገዢ አሁን ላይ ከ10% በታች ወርዷልም ነው ያሉት።
ሰዎች ወደ ሌላው ገበያ፣ ወደ ትይዩ ገበያ ለምን ይሄዳሉ? የሚሄዱበት አንደኛው ምክንያት ከባንክ system ኡ የውጭ ምንዛሬ የማይሰጣቸው ከሆነ ወደዛ ይሄዳሉ። ስለዚህ እሱን incentive ማጥፋት መቻል አለብን። ለዚህ ደግሞ ባንኮች ቁልፍ ሚና መጫወት መቻል አለባቸው። አንደኛው የምናስተካክልበት መንገድ እሱ ነው። ሁለተኛው የምናስተካክልበት መንገድ ለሁሉም የውጭ ምንዛሬ ፍላጎት ባንኮች ላይ መሄድ ግድ አይልም። የውጭ ምንዛሬ ቢሮዎች ተከፍተዋል። ይሄ small value transaction የምንላቸውን በተመለከተ የውጭ ምንዛሬ ቢሮ ሄዶ ሊስተናገዱ ይችላሉ። ይህን በማድረግ በአጠቃላይ በሁለቱ ገበያዎች ላይ ያለውን ልዩነት የማጥበብ ስራ ውስጥ እንሰራለን ማለት ነው።
ባንኮችም የውጭ ምንዛሪ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው አሳስበዋል።
የቻይና ኩባንያዎች መንግስት ቅድሚያ በሚሰጣቸው በግብርና፣ ቱሪዝም፣ ቴክኖሎጂና ማዕድን ዘርፍ እንዲሰማሩ የገንዘብ ሚኒስትሩ አህመድ ሺዴ ጥሪ አቀረቡ። የቻይና አፍሪካ የኢትዮጵያ ኢኮኖሚ ንግድ ትብብር ጉባኤ በአዲስ አበባ ተካሂዷል። ቅድስት ማሞ ተጨማሪ አላት።
የቻይና አፍሪካ ኢትዮጵያ የኢኮኖሚና የንግድ ትብብር ጉባኤ መክፈቻ ላይ የተገኙት የገንዘብ ሚኒስትሩ አህመድ ሺዴ የቻይና ኩባንያዎች በኢትዮጵያ በተመረጡ የግብርና፣ ቱሪዝም፣ ቴክኖሎጂና ማዕድን ዘርፎች ላይ እንዲሰማሩ ጥሪ አቅርበዋል።
Ethiopia warmly welcomes you. We particularly invite
የቻይና ባለሀብቶች በተለይም በግብርና፣ በጤናና በማምረቻው ዘርፍ የሚገኙ እድሎችን እንዲጠቀሙ ኢትዮጵያ ትጋብዛለች። የብሪክስ አባል ሀገር መሆናችንና የአፍሪካ አህጉራዊ ነጻ የንግድ ቀጣና ኢትዮጵያን የቀጣናው ትብብር ማዕከል እንድትሆን አድርጓታል። ይህም የኢንዱስትሪና ምጣኔ ሀብት መግቢያ ያደርጋታል።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ ኢትዮጵያና ቻይና በመሰረተ ልማት፣ በቴክኖሎጂ ሽግግርና አቅም ግንባታ ያላቸው ዘርፈ ብዙ አጋርነት ተጨባጭ ለውጥ አምጥቷል ብለዋል።
Ethiopia has long been a key partner in
ቻይና ለአፍሪካ ልማት ለምታደርገው ትብብር ኢትዮጵያ ቁልፍ አጋር ሆና ቆይታለች። ሁለቱ ሀገራት በመሰረተ ልማት፣ ኢንዱስትሪያላይዜሽን፣ ቴክኖሎጂ ሽግግርና በአቅም ግንባታ ጠንካራ ግንኙነት አላቸው። የቻይና ኢንቨስትመንት በኢትዮጵያ ምጣኔ ሀብት ልማት አዎንታዊ ለውጥ አምጥቷል።
የቻይናዋ ጂያንሱ ግዛት ዋና ገዢ ሹክሊን በርካታ የቻይና ባለሀብቶች በተለያዩ የኢንቨስትመንት ዘርፎች መሰማራታቸውን ገልጸው በቀጣይም አጋርነቱን ለማስቀጠል እንሰራለን ነው ያሉት።
We are willing to accelerate cooperation with African countries in the development of new renewable energy, and low-carbon industries and form a green growth engine.
ከአፍሪካ ሀገራት ጋር በታዳሽ ኃይልና በሌሎች በትብብር ለመስራት ፍቃደኛ ነን።
We hope to emphasize and deepen cooperation in areas including green energy, green industries and environmental protection technologies, jointly promote the green and low-carbon transition of industrial and energy structures and create new growth points for green trade.
በአረንጓዴ ኢነርጂና ኢንዱስትሪ እንዲሁም በአካባቢ ጥበቃ ላይ ያተኮሩ ቴክኖሎጂዎችን በመተግበር በትብብር ከበካይ ጋዝ የጸዳ ኢንዱስትሪና አዲስ የአረንጓዴ የንግድ ስርዓትን ለመፍጠር እንሰራለን።
በቻይና አፍሪካ ኢትዮጵያ የኢኮኖሚና ንግድ ትብብር ጉባኤ ላይ በኢትዮጵያ የኢንቨስትመንት አማራጮች ላይ በኢንቨስትመንት ኮሚሽን ገለጻ ተደርጓል።
በመጨረሻም ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ119 ብር ከ02 ሳንቲም እየተገዛ በ121 ብር ከ58 ሳንቲም እየተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ121 ብር ከ30 ሳንቲም እየገዛ በ123 ብር ከ73 ሳንቲም እየሸጠ ነው። እነዚህና ሌሎች ዓለም አቀፍ የድፍድፍ ነዳጅ ተያያዥ ግብይት መረጃዎችን ተከታትለን እንመለስ።
ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም ዋሉ።